የቅጣት አፈጻጸሙ በአልኮል ላይ ያለውን ሕግ በዚህን ያህል መጠን ለምን አከረረው? በፊት ላይ አንድ አሽከርካሪ በአልኮል ሰክሯል ተብሎ የሚከሰሰው በትንፋሽ ውስጥ 0.4 ሚሊግራም በሊትር በልጦ ሲገኝ ነበር። በ2016 የጸደቀውና በ2017 ዓ.ም. ስራ ላይ የዋለው ደንብ ቁጥር 557/16 0.24 ሚሊግራም በሊትር በልጦ ሲገኝ እንደሚከሰስ ገልጿል። በመሆኑም አሽከርካሪው ጠጥቶ ሲያሽከረክር ከተገኘ ወይንም ደግሞ ለመመርመር ፈቃደኛ ካልሆነ የትራፊክ ተቆጣጣሪው ተሽከርካሪውን ለ12 ሰዓት ይዞ ማቆየት እንደሚችል አያይዞ አስተዋውቋል። እንደምን አላችሁ የተከበራችሁና የተወደዳችሁ አድማጭ ተመልካቾቼ፣ ባላችሁበት ሰላምና ደስታ ከእናንተ ጋር ይሁን እያልኩ እንደተለመደው ዛሬም የስነ ባህሪ አራተኛ ክፍል የአሽከርካሪ አላስፈላጊ ባህሪያትንና አልኮልና ሕግን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትሆኑ የጋበዝኳችሁ ቻናሌን subscribe እና like እንድታደርጉ የተለመደውን መልካም ትብብራችሁን እጠይቃችኋለሁ። ወደ ዛሬው ዝግጅት ሳመራ ቀዳሚ የማደርገው ርዕስ የአሽከርካሪዎች አላስፈላጊ ባህሪያትን ሲሆን እነሱም ከዚህ በታች የተዘረዘሩት ናቸው። አንደኛ፣ ሞገደኝነት፣ ሱሰኝነት፣ ጠጥቶ ማሽከርከር። ሁለተኛ፣ ለትራፊክ ሕግና ደንብ አለመገዛት። ሶስተኛ፣ ቸልተኝነት፣ ኃላፊነትን መዘንጋት፣ ራስ ወዳድነት፣ ትኩረት ለመሳብ መሞከር፣ ኃይለ ስሜት ውስጥ መሆን፣ ማቆም የማይገባቸው ቦታ ላይ ያቆማሉ። በመጨረሻም ቅጣት ከሌለ በስተቀረ ሕግን አያከብሩም። የማሽከርከር ሕግና ደንቡስ አልኮል ጠጥቶ ስለማሽከርከር ምን ይላል? አሽከርካሪዎች ሊያውቋቸው ከሚገቡ ልዩ ልዩ የትራንስፖርት ደንቦችና ሕጎች መካከል አንዱና ዋነኛው በአልኮል መጠጥ፣ በመድኃኒት ወይም በአደንዛዥ እጽ ተመርዞ ማሽከርከር ክልክል መሆኑንና በሕግ የሚያስጠይቅ እንዲሁም የሚያስቀጣ መሆኑን አውቆና ተገንዝቦ ተገቢውን ጥንቃቄ እንዲያደርጉ ነው። ታዲያ ማንኛውም አሽከርካሪ በተገቢው አካል በመስከር ሲጠረጠርና ሲጠየቅ የአልኮል መጠን መመርመር አለበት። ነገር ግን በምንም አኳኋን አሽከርካሪው ለመመርመር ፈቃደኛ ካልሆነ በመጠጥ እንደሰከረ ይቆጠራል። በመሆኑም አንድ አሽከርካሪ እንደሰከረ ከተደመደመ ወይንም ደግሞ ከተቆጠረ በቀጣይ እንዲያሽከረክር ባለመፈቀዱ እባክዎትን ተሳፋሪ ወንበር ላይ ይቀመጡ ብሎ ተሽከርካሪ እያሽከረከረ ወስዶ ለ12 ሰዓት ማሰር ይችላል። ታዲያ መቼ ነው አሽከርካሪው በመጠጥ ሰክሯል ማለት የሚቻለው? ምርመራው በደምና በትንፋሽ መመርመሪያ የሚካሄድ ሲሆን በደም ውስጥ 0.4 ሚሊግራም በሊትር በልጦ ሲገኝ በትንፋሽ መመርመሪያው ደግሞ 0.8 ሚሊግራም በሊትር በልጦ የተገኘ እንደሆነ ነው። እንግዲህ ውድ አድማጭ ተመልካቾቻችን፣ በኮምፒውተር ፈተናችሁ ላይ ስትጠየቁ የምትመልሱት ከላይ በተገለጸው መሰረት ቢሆንም ወደ አሽከርካሪ ሙያ ስትገቡ በአዲሱ ደንብ ላይ በተቀመጠው መሰረት ነው። በፊት ላይ በቅጣት አፈጻጸሙ ተግባራዊ ሲደረግ የነበረው አሽከርካሪው የሚከሰሰው የአልኮል መጠኑ ከ0.4 ሚሊግራም በሊትር በልጦ የተገኘ እንደሆነ ነበር። አሁን ላይ ግን የቅጣት አፈጻጸሙ ሕጉ በመሻሻሉ ምክንያት በደንብ ቁጥር 557/16 መሰረት አሽከርካሪው ከ0.24 ሚሊግራም ጀምሮ እስከ 1 ሚሊግራም እና ከዚያ በላይ ከ1500 እስከ 3500 ብር በልዩ ደረጃ ጥፋት ስር የሚያስቀጣው ይሆናል። የአልኮል መጠጥ በማሽከርከር ሂደት ላይ ያለው ተጽዕኖ ምንድን ነው? ለምንድን ነው ይህን ያህል ትኩረት ተሰጥቶት ሕጉን ለማጥበቅ የተፈለገው? ምክንያቶቹ ከዚህ በታች የተዘረዘሩት ዋና ዋናዎቹ ናቸው። አንደኛ፣ የመደበት ስሜትን ወይም ደግሞ የእንቅልፍ ስሜትን ስለሚያሳድር ነው። ሁለተኛ፣ የአእምሮ ሚዛንንና የነርቭ ስርዓትን ስለሚያዛባ ወይም ደግሞ ስለሚቆጣጠር ነው። ሶስተኛ፣ የማየት፣ የማተኮር እና በአጠቃላይ የመገንዘብ ችሎታን በብርቱ ስለሚቀንስ ነው። በመጨረሻም አካላዊ ቅልጥፍናን በመቀነስ ለዘርፈ ብዙ የአደጋ አይነቶች ስለሚዳርግ ነው።
በመቀጠል የምናገኘው ርዕስ አልኮል ጠጥተው የሚያሽከረክሩ አሽከርካሪዎች መገለጫቸው የሆነውን ነው። እንደዚህ አይነት አሽከርካሪዎችን በብዛት የምናገኛቸው በምሽት በብዛት ከ3ና 4 ሰዓት በኋላ፣ የእረፍት ቀናትና በዓላት ቀናት እንዲሁም አነጋግ ላይ። ታዲያ እነዚህ አሽከርካሪዎች ምን አይነት ምልክት ያሳያሉ ወይንም እንዴት ልንለያቸው እንችላለን የሚለውን ምላሽ የምናገኘው ከሚከተሉት ዝርዝር መገለጫዎች ውስጥ ነው። አንደኛ፣ በጣም በዝግታ ወይንም በጣም ፍጥነት ያሽከረክራሉ። ሁለተኛ፣ በተሳሳተ ወይም ደግሞ በተከለከለ መንገድ ላይ ያሽከረክራሉ። ሶስተኛ፣ መሪ በማወላወል ያሽከረክራሉ። አራተኛ፣ መብራትና ፍሬቻ ሳያበሩ ይዞራሉ ወይም ያሽከረክራሉ። አምስተኛ፣ የትራፊክ መብራትና የሚያስቆሙ ምልክቶችን ይጥሳሉ። ስድስተኛ፣ ከልክ ባለፈ ፍርሃት ውስጥ ሆነው ያሽከረክራሉ። ሰባተኛ፣ ሰፋ ያለ መንገድ በመውሰድ ተሽከርካሪ ያዞራሉ ወይም ደግሞ ይዞራሉ። ስምንተኛ፣ ከፊት ወይንም ከጎን በኩል ተጠግተው ያሽከረክራሉ የሚሉት ዋና ዋና ተጠቃሾች ሲሆኑ ይህንን ምልክት ባየንባቸው ጊዜ ተሳፍረንም ከሆነ መውረድ፣ እያሽከረከሩም ከሆነ ቆሞ በማሳለፍ እንዲሁም በእግርም እየተጓዝን ከሆነ በመራቅ ብርቱ ጥንቃቄ ማድረግና አደጋ መቀነስ አለብን። የአልኮል መጠጥ በጠጡ ወቅት መደረግ ያለበትስ ጥንቃቄ ምንድን ነው? በምንም አይነት ሁኔታ አልኮል ወስዶ ማሽከርከር አማራጭ ሆኖ መገኘት የለበትም። በመሆኑም በተለያየ አጋጣሚ አልኮል ሲወሰድ የሚከተሉ ሶስት አማራጮች ተግባራዊ ሊደረግ ይችላል። አንደኛ፣ የህዝብ ትራንስፖርት መጠቀም፣ ታክሲ፣ የከተማ አውቶቡስ ወይንም ራይድ። ሁለተኛ፣ አልኮል መጠጥ ያልወሰደ ሌላ አሽከርካሪ ደውሎ በመጥራት እንዲያሽከረክር ማድረግ። ከቤተሰብ አባል አሽከርካሪ የሆነ ወይንም ጓደኛ አሊያም ወዳጅ ጠርተን ከነ ተሽከርካሪያችን እንዲወስደን ማድረግ የመሰልጠንና የአዋቂነት መገለጫ ነው። ሶስተኛና የመጨረሻው አልኮል በተወሰደ ጊዜ መወሰድ ያለበት እርምጃ እዛው በጠጡበት ቦታ ማደር። ምን አይነት የተሳሳተ አመለካከት ነው አልኮል ወስደን እንድናሽከረክር የሚያደርጉን ወይም የሚገፋፉን? የአልኮል የተሳሳተ አመለካከት የምንላቸው አንደኛ፣ አልኮል የማሽከርከር ችሎታን ይጨምራል ብለው የሚያስቡ አሽከርካሪዎች ናቸው ጠጥተው ማሽከርከር ተግባር ላይ የሚሰማሩት። ሁለተኛ፣ አንዳንድ ሰዎች አልኮል ቢጠጡም ተጽዕኖ አያሳድርባቸውም ብለው የሚያስቡ ርዝራዥ አመለካከት ባላቸው አሽከርካሪዎች ተገፋፍተውና አልኮል ወስደው ወደ ማሽከርከር ተግባር የሚሰማሩ እንዲሁ ይኖራሉ። ሶስተኛ፣ ሌሎች ከንቱ ድርሰት ያላቸው አሽከርካሪዎች ደግሞ ከተበላ በኋላ ቢወሰድም አያሰክርም ብለው በመሳሳትና በማሳሳት አልኮል ወስደው ለማሽከርከር ይነሳሳሉ። አራተኛ፣ ቡናና ትንሽ ንጹህ አየር ስካርን ይቀንሳል ብለው ምንጩና መነሻው የማይታወቅ ከንቱ አመለካከት ያላቸው አሽከርካሪዎች አልኮል ወስደው እንዲያሽከረክሩ ያደርጋቸዋል። አምስተኛ፣ ቢራ የወይንን ወይም የዊስኪን ያህል አልኮልነት ይዘት የለውም የሚለው ደግሞ ሌላውና የብዙዎች እውቀት የጎደለው የተሳሳተ አመለካከት ነው። እናንተስ አሽከርካሪዎች ሲያወሩ የሰማችሁት የአልኮል የተሳሳተ አመለካከት አለ? ምን ምን ሲባል ትሰማላችሁ? ምላሻችሁንና አጠቃላይ አስተያየትና ሀሳባችሁ በ comment መስጫው ላይ አስቀምጡልኝ።
እንግዲህ የተከበራችሁ የቻናሌ ተከታታዮች፣ የዛሬው ዝግጅት እዚህ ላይ ያበቃል። በሚቀጥለው ሌላ ጠቃሚ ቪዲዮ እስክንገናኝ ድረስ ያማረና አስደሳች ጊዜ እንዲሆንላችሁ ከልብ እመኛለሁ። Bye bye።